ከወላይታ ተነስተን እዚህ ጎፋ ደርሰናል። ጎፋ ደግሞ ስንደርስ ለበረከት ግብረሰናይ ማህበሮች ወጥ ሰርተው አዘጋጅተው ጠብቀውናል። እንግዲህ በፌስታል አሳስረን ወደ ተጎጂዎች አካባቢ ነው የምንሄደው። ይሄ አደጋ ወደ ተከሰተበት ሰፈር ነው የምንሄደው እና ይሄ ድጋፍ እንዲቀጥል ለሌሎቻችሁ ማስተላለፍ እፈልጋለሁ። የአንድ ሳምንት የሞቅታ መሆን የለበትም። ምክንያቱም ጉዳቱ ብዙ ሰዎች ጋር ስለደረሰ እነዛ ሰዎች ደግሞ መቋቋም አለባቸው። እነሱ ሲቋቋሙ ድረስ ሚዲያ ላይም ያለው ነገር መቀነስ የለበትም። ለተጎጂዎች ቀጥታ ድጋፉ መደረግ አለበት የሚል ሀሳብ አለኝ። እንግዲህ እዛ ደግሞ ሄደን ያለውን ነገር እንከታተላለን። ተሙ እዚህ ፕሮግራም ላይ እንግዲህ እንድሳተፍ ስለጋበዛችሁኝ ከልብ አመሰግናለሁ። እንደዚህ አይነት ፕሮግራሞች መቀጠል አለባቸው። ለተጎጂዎች መድረስ አለብን። ከኢትዮጵያ ጫፍ እስከ ጫፍ አለንላችሁ ልንል ይገባል። ምክንያቱም እኛ የህዝብ ልጆች ነንና ለህዝብ ደግሞ አገልግሎት መስጠት አለብን ብዬ አምናለሁ። ለማንኛውም እዛው ስፍራው ሄደን ያለውን ነገር እናሳያችኋለን። መልካም ቆይታ። ፈጣሪ ሀገራችን ሰላም ያርግልን፣ ከእንደዚህ አይነት አደጋ ይሰውራችሁ። መልካም ቆይታ።
ወደ ጎፋ ለመሄድ ከወሰንም በኋላ ገንዘብ ወላይታ ሶዶ ከሚገኙ ንግድ ማህበረሰብ እንዲሁም ደግሞ ከተማ ውስጥ ነዋሪዎች በመዞር ገንዘብ ለመለመን ተነጋገርን። አንዳንድ ሰዎች ደግሞ በማህበራዊ ሚዲያ ልንሄድ እንደሆነ ከሰሙ በኋላ የቻሉትን አድርገዋል። እግዚአብሔር ይባርካቸው። ከእንደዚህ አይነት ክፉ እና ድንገተኛ አደጋ እግዚአብሔር እናንተንም ቤተሰቦቻችሁንም ይጠብቃችሁ ማለት እወዳለሁ። ከዛ በኋላ እንግዲህ የተለያዩ በ social media ላይ የሚንቀሳቀሱ የወላይታ አካባቢ ልጆች በመሆን ከተማ ውስጥ ቲሸርት ለብሰን የተለያዩ ንግድ ቤቶች፣ ቡና የሚጠጣባቸው ምግብ ቤቶች እንዲሁም ደግሞ ንግድ ሱቆችን ጭምር በመሄድ ሰዎች የቻሉትን እንዲያደርጉ እየጠየቅን ነበረ። ግን ከባዱ ነገር በእውነት በእውነት የሰው ፊት ማየት በጣም ከባድ ነበረ። እስከ ምሽቱ 2 ሰዓት ነበረ ከተማ ውስጥ እየዞርን ትንሽ ገንዘብ ስንለምን ከሰዎች የነበረው። ከዛ በኋላ ማታ በአንድ ቦታ ሁላችንም ተሰብስበን የተሰበሰበው ገንዘብ ምን ያክል እንደሆነ ስንቆጥር ነበረ። ቆጥረን እሱን ካዘጋጀን በኋላ ደግሞ ስንት ሰዓት እንደምንነሳና ጉዟችንን የምንጀምርበት ሌሎች ነገሮችን እንዴት እንደምናደርግ ተነጋግረን እንግዲህ ሌሊት ጉዟችን ከመጀመራችን በፊት እንደዚህ ተሰብስበን ጸሎት አደረግን። ምክንያቱም የምንሄደው መንገድ ነው፣ ራቅ ያለ ነው። መንገዱም አመቺ እንዳልሆነ ብዙ ሰምተናል እና ጸሎት አደረግን። የሆነ ያክል ጉዞ ካደረግን በኋላ እንግዲህ መሀል ላይ ደግሞ ወረድን።
Already ገብተናል።
ሜላ።
ከሜላ ሎጤ አለ። ከሎጤ
ከሎጤ በኋላ መንገዱ አያልቅም።
አያልቅ ማያልቅ መንገድ ደግሞ እየተሰራ ያለ መንገድ ነው።
Okay፣ ከባዱ መንገድ ገና እየሄድን ነው ማለት ነው።
አባቴ መች ተነካ?
እግዚአብሔር ይጠብቀን። እንደገና ጉዟችን ጀምርን። የተለያዩ የጎፋ ወረዳዎችን እያለፍን አሁን እንግዲህ ወደ ጎፋ ሳውላ ከተማ ደርሰናል። ከዛ ለበረከት ግብረሰናይ ማህበሮች እኛን ተቀበሉን፣ ሰላም ተባባልን። ከዛ ምግብ እየተሰራ ወዳለበት ቦታ ወሰዱን። እንግዲህ በጣም በጣም እናመሰግናቸዋለን። በእውነት በጣም ነው የተባበሩን። ከዚህ እኛ ወደ እነሱ ወደ ጎፋ ሳውላ ከተማ እስክንደርስ እነሱ የበኩላቸውን ትብብር አድርገው ነው የጠበቁን። እግዚአብሔር ይባርካችሁ። በእውነት እናመሰግናችኋለን። Thank you በጣም።
እና በጣም ነው የምናመሰግናችሁ።
ይሄ ነገር ልክ እንደ ቤተሰብ ሆነን እንድንቀጥል ፍላጎት አለ።
ይሄ ማህበር ያው ለበረከት ግብረሰናይ የሚባል ማህበር ነው። ማህበሩ ያው በእንደዚህ በበጎ ስራ ያው ከዚህ በፊትም ሲንቀሳቀስ ነበር። ዛሬም ደግሞ እኛ አካባቢ ላይ የተፈጠረው ነገር ይታወቃል። ያው ሁላችንም አዝነናል። ቢሆንም ደግሞ ያው በዚህ መልኩ መገናኘታችን ያው ከምንም በላይ አስደስቶናል። ግን ነገሩ ያው በዚህ ባይሆን ደስ ይለን ነበር። እንደዚህ አይነት system ባይሆን ደስ ይለን ነበር። ያው ምንም ማድረግ አይቻልም። በዚህም ስለመጣችሁ እጅግ ኮርተንባችኋል። እናመሰግናለን፣ እንወዳችኋለን። ወላይታዎች ያው አብሮነታችን ከዚህ በኋላ ይቀጥል የሚል ነገር ነው። ይሄ የማህበሩ መልእክት ነው። ከዚህ በኋላ ደግሞ በየትኛውም ጎን ያው ማለት በየትኛውም መንገድ እኛም ከጎናችሁ ነን። አንዳንድ ነገሮች የሚያስፈልግ ነገር ካለ እየተናበብን እንሄዳለን። እንወዳችኋለን የሚለው የማህበሩ መልእክት ነው።
ተመሰጋግነን ከጨረስን በኋላ ቀጥታ የገባ ነው ምግብ ወደ ማስተካከል ነው።
እንጀራ በወጥ እያደረግን በሳህን መስጠት ስለማንችል ብዙ ነው። 1000 ሳህን ማግኘቱ ከባድ ስለሆነ በፔስታል ማድረግ ነው የጀመርነው። ከዛ በኋላ እዚህ ጋር ደግሞ ወጥተን መጫን ጀመርን። ከሳውላ ወደ ኬንቾ ለመሄድ እላይ በመኪና ውሃ እና ምግብ መጫን ጀመርን ማለት ነው።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ የዋሁን ሕዝቤ።
እንግዲህ ከዛ በኋላ ጉዟችን ጀመርን። መንገዱ በጣም አስቸጋሪ ነው። በእውነት በእውነት በጣም ነው የሚከብደው። ተራራ መካከል ነው ያለውና ከዛ እየወጣን እየወጣን ከተራራው ጫፍ ላይ ነው የወጣነው። እንግዲህ አደጋው ሰዎች ተጠልለው የሚገኙበት ስፍራ ነው ይሄ የምትመለከቱት። መውጣት ጀመርን። በእውነት በጣም ነው። እዚህ ጋር እንግዲህ ወደ ለቅሶ ስፍራ ደረስን። ያው ሰዎች ተሰብስቦ አንድ ቦታ ላይ ነው የሚገኙትና እኛም ሀዘናችን ለመወጣት እዛው ተገኘን። አዝነው የተቀመጡ ወገኖቻችንን ለመጠየቅና ሀዘናቸውን ለመካፈል ስንሄድ በባዶ እጃችን መሄድ አልፈለግንም። ስለዚህ ከከተማው ማህበረሰብ እንዲሁም ከ social media አንዳንድ ደጋግ ልብ፣ ቅን ልብ ያላቸው ሰዎች ባገዙን መንገድ ባገኘነው ገንዘብ ለ1000 ሰው የሚሆን የአንድ ቀን ምሳ የሚሆን መብልና ውሃ አዘጋጅተን ነበረ። ይህንን ይዘን እዚሁ ድንኳን ውስጥ የተቀመጡ ያዘኑ ሰዎችን አበላን። ከዛም ደግሞ ወደ ታች እስካሁን ያልተገኘ ሬሳ አለና እሱን ለማግኘት እየቆፈሩ የሚገኙ ወገኖቻችን አሉ። ወደ እነሱም ወረድን። ትንሽ እነሱንም ምግብ ለማብላት ምሳ ለመስጠት ሞክረናል። ከነሱ ጋርም ትንሽ ጊዜ አሳልፈን እንዲሁም ደግሞ እነሱ ምን ያክል ሰፈር እያደረጉ እንዳለ ከነሱም አንዳንድ ነገሮችን ሰምተን በእውነት ከ social media ላይ የምንሰማው አይደለም። እነዚህ ሰዎች እያሳለፉት ያለው ችግር በጣም ከባድ ነው። በእውነት ወደ አካባቢው ለመውረድ በጣም ከባድ ነው። በዚህ ሰዓት ያልተገኘ ዘመድ አዝማድ ሬሳ ጥበቃ እስከዚህ ሰዓት ቁጭ ብሎ እዛው አካባቢ የሚኖሩ ሰዎች አሉና በጣም ነው የሚያሳዝነው። በእውነት እግዚአብሔር ያጽናችሁ ከማለት ሌላ ምንም የለንም።
አጠቃላይ እዚህ ስለመጣችሁ እያመሰገንን፣ ይሄ ክስተት የተከሰተው መጀመሪያ ይሄ የምታዩት ቆርቆሮ አለ። መጀመሪያ ሶስት ሰዎች የተወሰዱበት ወይም የተቀበሩበት ቦታ ይሄ ነው። ይሄን ቆርቆሮና ይሄን አካባቢ ለማዳን ብሎ በጥሩምባ ሰዎች እንዲሰበሰቡ ነው ቀበሌው ያደረገውና በጥሩምባ ተሰብስበው ለእርዳታ ብሎ ነው እዚህ እነዚህን ለማዳን መጥተው እዚህ አንድ ላይ ሆነው ነበሩ። እዚህ ጋር አንድ ላይ ሆነው እንዴት አድርገን እነዚህን ሰዎች አስክሬን እናወጣለን ብለው ምክክር ላይ ያሉ ድንገት የተከሰተው የላይኛው ናዳ ነው። ወደ 270 የሚሆኑ ሰዎችን እዚህ ጋር የጨረሰውና ያንን አስክሬን አሁን ከዛ ውስጥ 12 አስክሬን አልተገኘም እስካሁን። ይኸው የምታዩት ቁፋሮ ላይ ናቸው። 270 አስክሬን ተገኝቶ የቀብር ስነ ስርዓታቸው ተደርጓል። ያው አጠቃላይ የኢትዮጵያ ሕዝብ እስካሁን እየረዳ ነው የሚገኘውና ይሄ አካባቢ ሁሉ እንዲጠናና እንዲነሳ እያደረገው ነው። ያው በዋናነት ላልተገኙ ሰዎች ነው አሁን እየተጨነቅን ያለነውና ይኸው የምታዩ ሰዎች አሁንም ቁፋሮውን እያደረጉ ነው። እናንተም አምጥታችሁ ይኸው አሁን ምሳቸውን በልተው ወደ ስራቸው እየተመለሱ የሚገኙበት ሁኔታ ነው ያለው። ያለበት ደረጃ ይሄን ይመስላል።
እሺ።
Tana gakkidayssi tawu nam'u michchetara, tawu ishaa na'aaranne taas qassi ishaa machcheera oyddati hayqqin qebir sine siraate ta zinenne zine baynna oychchas. Ha'i tawu michchee na'iya dhayin ha'i koshsha bolla doos guus. Michchee na'ee askireeneya igatso beettibenna yaw yeladakka gacino macaat naat gacino shin iza i ereesay beettiya mala gidikko nuuni moogidi haratakka ereesay tawu aaye isha nayta ereesaykka hayssan gede baggan dees. Ha'i wonappe koshsha bolla doos. አጠቃላይ ያው ቤተሰብ daro wurisishin iza dandayidikka de'issata demmana gidi xirete ooso bolla doos guus.
Asay ha'i maaddanawu danddayiyobay በዚህ ሰዓት አስፈላጊ የሆነ ዋቢ የሆነ ነገር ሰው መጥቶ መርዳት የሚችለው ነገር አስፈላጊ የሆነ በጣም አስቸኳይ የሆነ አስፈላጊ ነው።
ምንድን ነው? በአስቸኳይ
እስካሁን ያው የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ተነሳስቶ በተለያዩ ነገሮች እርዳታ እያደረጉ ናቸው። እግዚአብሔር ይመስገን። የኢትዮጵያ ሕዝብ አሳቢ ነው፣ ረዳት ነው፣ የሚረዳ ህብረተሰብ ነው የኢትዮጵያ ሕዝብ። እስካሁን ምንም አያስፈልግም፣ ሁሉም ነገር እየደረሰ ነው። ብርድ ልብስም እየመጣ ነው፣ ፍራሽም እየመጣ ነው። ማንኛውም ማቴሪያል፣ ዱቄት፣ ለህፃናት የሚሆኑ ማቴሪያሎች ሁሉ እየመጡ ናቸው። ይህንንም እናንተ ስላመጣችሁ በጣም እናመሰግናለን። ለቀጣዩም ያው ኢትዮጵያ ሕዝብ ያለውን ነገር እንዲረዳ እንማጸናለን ማለት ነው።
እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። ከእንደዚህ አይነት አደጋ
Inttenakka sarora gatso. Nuna yiidi oychchida nayta inttena dichcho Xoossi. Hayssa mala iitabay inttena gakkoppo.
Inttena iiti gakkoppo. Xoossaa sunttan inttena Xoossi anjjo. Nu ha'i zaara baanana yerideenna yeekkeyssankka waasseyssankka daro ishata, daro michcheta, daro nayta, daro nu aawata wurida. Gin Xoossinne garssa baggara mangisteynne qassi nu akaaleti maaddidayssas keehidi galatoos. De'o Xoossay inttena anjjo. Yaanayssafe dendoyssan i immida qofay ubbay inttes gilxenne gilxe gidida hunata qaniyara gakkidaba ubbata wursistenne. Zaaridi hara koysiyabi de'onnabay diya gisho Xoossay inttena anjjo. Xubey baynna gakkite. Odi anjjo.
ሰላም ጤና ይስጥልን። የተከበራችሁ መላው ኢትዮጵያውያን፣ በመላው ዓለም የምትገኙ የኢትዮጵያ ሕዝቦች፣ ዛሬ እንግዲህ የምንገኘው በአደጋው ምክንያት የተጎዱ እንዲሁም ደግሞ ከቤት ንብረታቸው ተፈናቅለው እንደዚህ በአንድ ቦታ ተጠልለው የሚገኙ የጎፋ ኬንቾ ቀበሌ ነዋሪዎች ጋር ተገኝተናል እና ደግሞ የቻልነውን ከህዝቡ ከተማ ውስጥ ከሚገኙትም እንዲሁም ደግሞ ከ social media ም ከአንዳንድ ሰዎች ትብብር ተደርጎልን ከወላይታ ሶዶ እስከዚህ ቦታ ድረስ መጥተን 1000 ሰው የአንድ ቀን ምሳ መግበን አሁን ልንመለስ ነው። እዚህ ቦታ ሁላችንም እንደተመለከትነው ለሰዎች የሚያስፈልገው መብል ነው። አሁን ሰዓት ረሃባቸውን የሚያስታግሱበት ምግብ ያስፈልጋል እና ስለዚህ ሁላችሁም የምትችሉትን ብታደርጉ፣ ሞት ለማንም የማይቀር ነው። ግን በእንደዚህ አይነት ሁኔታ ሰው ወገኑን ሲያጣ ያለው ነገር በጣም እጅግ ልብ ሰባሪ ነው። ለምሳሌ ዛሬ ከተመለከትናቸው ነገሮች አንዱ አንዲት እናት 17 ቤተሰቦቿን አጥታለች። ግን እሷ ኮማ ውስጥ ነች። ከኮማ ስትነቃ አታውቀውም፣ ይሄን ነገር የተፈጠረውን ነገር አታውቀውም። ስለዚህ በጣም ብዙ ቦታው ላይ ተገኝታችሁ ካልሆነ በቀር መረዳት በሚከብድ ሁኔታ ላይ ነው የሚገኙት። አንድ አባትና እናት አምስት ልጆቻቸውን አጥተዋል። ከአሁን በኋላ መውለድ በማይችሉበት ሁኔታ ላይ ነው ያሉት። ስለዚህ ከአሁን በኋላ ዘር የላቸውም ማለት ነው። ዘራቸው ቆሟል። በእነሱ ስም የሚጠራ ቤተሰብ የለም ማለት ነው። የ3 ወር ህፃን አስቀምጠው አባት ባልና ሚስት ወደዚህ ሌላውን ለማትረፍ በመጡበት ራሳቸው አርፈዋል። ስለዚህ እባካችሁ በአሁን ሰዓት እነሱ የሚያስፈልጋቸው መብል ነው። ለቅሶ ተቀምጦ ነው ያሉት፣ እንደዚህ ተሰብስቦ ነው ያሉት። እኛ የምንችለውን ከሰዎች ጋር ተባብረን ጥቂት ነገር ይዘን መጥተናል። ሌሎቻችሁም የምትችሉ የምትችሉትን ይዛችሁ መታችሁ ቦታው ተገኝታችሁ እነሱ ምን ያክል suffer እያደረጉ እንደሆነ ብትመለከቱ ደስ ይለናል። ዛሬ ተገኝተን የእነሱን ሀዘን የምንችለውን እርማችን ለማውጣት ሞክረናል። እንግዲህ ለመላው ጎፋ ሕዝብ በዚህ አደጋ ለተጎዳችሁ እግዚአብሔር መጽናናት እንዲሰጣችሁ እንመኛለን። እናመሰግናለን።